ሄዳ ስትመለስ ጌጦቿን ከላይዋ ላይ አውርዳ ስትቆጥር አንድ የተከበረ ጌጥ ጠፋባት። ምን አይነት ጌጥ ጠፋባት? የተከበረ ጌጥ። ያ ጌጥ ማን ነው? 10ኛው ጌጥ ነው ይላል። ከዚያ ዘጠኙን ቁጭ አደረገችና ወደ ጎረቤቶቿ ነጎደች። ጎረቤቶቼ አቤት፣ 10 የተከበረ ጌጥ ነበር ጠፍቶብኝ፣ እባካችሁ አሁን ስቆጥረው ከላይ ላይ አውርጄ አንድ ጎደለብኝ፣ አፋልጉኝና ወሮታውን እከፍላችኋለሁ አለች። እየሰማችሁ ነው። ከዚያስ በኋላ ምን አሏት ጎረቤቶቿ? አንቺ ሴት ዘጠኝ እያለሽ የቀረ አንዱ ስለጠፋ ለምን ትጨነቂያለሽ አሏት። እሷ በጣም ብልህ ነች። የዘጠኙ ጌጥ ውበትና ክብር ያ የጠፋው 10ኛው ጌጥ ነው። ዛሬ ኢትዮጵያ ያጣችው ይሄን አይደለም? ሰዓታቱ ጎደለ፣ ማህሌቱ ጎደለ፣ ወንጌሉ ጎደለ፣ እልልታ ጎደለ፣ ዘማሪያኑ ጎደሉ። ምን ጎደለ? ማዕጠንቱ ጎደለ፣ ኪዳኑ ጎደለ? አልጎደለም። የጎደለ የእነዚህ ሁሉ መክበሪያ አንድ ጌጥ ግን ከኢትዮጵያ ርቋል። እግዚአብሔር ይመልስልን በክብር። አሜን በሉ እንጂ በክብር ይመልስልን። ይሄ እንዲመለስልን ነው በታቦቱ ፊት ማልቀስ ካለብን የሚገባ ከሆነ ይሄን ያጣል። የተከበረው አንደኛው ለዘጠኙ ውበት ነው አለች። ስለዚህ ይሄን 10ኛውን ማግኘት ግድ ነው አለች። በይሽ እናፋልግሻለን ብሎ አሰናበቷት። ወደ ቤት ገብታ ጎረቤቶቹ ይፈልጉልኛል፣ ለእነሱ ኃላፊነት ሰጥቻለሁ፣ አይመለከተኝም፣ እጅን አጣጥፌ መጠበቅ ብቻ ነው ብላ እንደኔና እንደናንተ የደከመ የስንፍና ልብ ይዛ አልተመለሰችም። ብርታት አግኝታ ከኔ የሚጠበቅብኝ ነገር አለ ብላ ጌጡ ለመግኘት የሚጠበቅባትን ኃላፊነት ተወጣች። አንድ ነገር ልንገራችሁ፣ አሁንም የጠፋውን የተከበረውን ጌጥ በኢትዮጵያ ለማግኘት ለነ እከሌ ለመንግስት ሰጥቻለሁ ብላችሁ እንዳትቀመጡ። መንግስት ብቻውን አይፈታም፣ አይችልምም። ሊፈታ የሚችለው የእስራኤል ቅዱስ አንዱ ጌታ ኢየሱስ ክርስቶስ ብቻ። እሱ ይፍታልን። አሜን በሉ እስቲ። አዎ እሱ ይፍታ። እኛ ካህናት ለብቻችን መፍታት አንችልም። የሚፈታ በምንድን ነው? በጋራ በመደማመጥ በመከባበር አንድ በመሆን ይሄ የራቀው ጌጣችን በግልጽ ታይቶ ወደ ክብራችን ይመለስልናል። እግዚአብሔር ይመልስልን። ከኛ የሚጠበቅበትን ኃላፊነት እንድንወጣ ማን ይርዳል? እግዚአብሔር ይርዳል። ቤት ገባች። ስትገባ ቤቴ ውስጥ ጠፍቶ ከሆነ ብላ ጨለማ ነበረ፣ ብርሃኗን አበራች ይላል። እንዲገኝ ጌጡ ብርሃን መብራት አለበት። ብርሃን ቃሉ ይብራላችሁ በሕይወታችሁ። ሁለተኛ ዕቃዋን አወጣች አለ። ዕቃዋን አወጣች። ቤት ውስጥ ያለው እንዲገባችሁ ወስከምባውን፣ ብፌውን፣ ኮመዲኖውን፣ ቁም ሳጥኑን፣ በርጩማዎችን፣ ቤት ውስጥ ያሉ ኮተቶችን ሁሉ ወደ ውጭ አወጣች። ለምን? የተከበረውን ጌጥ የደበቀብኝ በቤቴ ገዝቼ ያስገባው ቁሳቁስ ሊሆን ይችላል ብላ የእኛንም ጌጥ የደበቀብን እግዚአብሔር ሊከብርበት ባፈቀደው ልባችን ውስጥ የገቡ ኩታራ ዕቃዎች አሉ። ዕቃውን ማውጣት የተገለጠው ጌታ በእኛ ሕይወት እንዲገለጥ ማውጣት ነው። አወጣች። ሶስተኛና መጨረሻ ምን አደረገች? ቤቷን መብራት አብርታ ዕቃዋን አውጥታ የሶስተኛው ወሳኝ ነው። ጌጧን ለማግኘት ረዳ። ምን አደረገች ይላል? ቤቷ ስትገባ ባዶ ኦና ሆኖ አገኘችው። ስታይ ብዙ ቆሻሻ በዘመን የተጠራቀመ ቆሻሻ አገኘች። መጥረጊያ አንስታ ሙልጭ አድርጋ ጠርጋ ከቤቷ ወጣችው ይላል። ጌጡ እንዲገኝ አሁንም መጥረጊያ አንሱ። መጥረጊያው የማን ቃል ነው? የእግዚአብሔር ቃል። በሉ የማን ቃል ነው? ቆሻሻው ካልተወገደ ጌጡ አይገኝም። ጥርግ አድርጋ አወጣች። በመጨረሻ ምን ሆነ? ልክ ጠርጋ እንደጨረሰች በአንድ በተሰነጠቀ ግድግዳ መካከል ላይ የተከበረውን 10ኛ ጌጧን ስታወልቅ ለካ ተስፈንጥሮ ሄዶ እዛ ስንጥቅ ውስጥ ገብቶ አገኘችው። ደስ አላትና ጌጡን አንስታ ወደ ጎረቤቶቿ ሮጠች። ማለት የጠፋው ተገኝቷል፣ ደስ ይበላችሁ። በሉ ቃል ጨርሻለሁ። የጠፋው ተገኝቷል በሉ ደስ ይበላችሁ። ምን ይበላችሁ? ምን ስለሆነ? የጠፋው ስለተገኘ። ስንተኛው ጌጥ? 10ኛው ጌጥ። የ10ኛው ጌጥ ለዘጠኞቹ ምንድን ነው? ውበት ነው። በሉ ድገሙልኝ። ምንድን ነው አልኳችሁ? ግርማ ሞገስ ነው፣ ክብር ነው። ይሄ ጌጥ ከጠፋ ሌሎቹ ወደ ነሐስነት ወደ መዳብነት ይቀየራሉ። እንግዲህ ይሄ ጠፋው 10ኛው ጌጥ አግኝታ ተገኝቷል፣ ደስ ይበላችሁ አለች። ክርስቶስ ምን አለ?
ትምህርቱን ያደረገና ይህቺ ሴት ጌጧ ጠፍቶባት የሚጠበቅባትን አሟልታ አግኝታ ለጎረቤቶቿ ሄዳ ደስታዋን ከገለጠች በእግዚአብሔር ዓለም አለ። በማን ዓለም አልኳችሁ? አንድ የጠፋ የተከበረ ጌጥ ነበረ። ያ ጌጥ ማን ነው? አዳም የተባለ ፍጡር በበደል በኃጢአት ጠፍቶ በገነት ጫካ ተሸሽጎ ነበር። የጠፋውን ጌጥ መጣና ይሄ ጌታ ምን አደረገ? ስጋ ለብሶ ዳግማዊ አዳም በመሆን የጠፋውን አዳምን ከጠፋበት ስፍራ አገኘውና ደስ ይበላችሁ የጠፋው ልጄ ተገኝቷል አዳም ብሎ መሰከረ። ጌታ እባካችሁ እልል በሉ ነው። ደስ ይበላችሁ። አዳም የክርስቶስ ምኑ ነው? ጌጡ ነው። ድገሙ። የክርስቶስ ምንድን ነው? የአንገቱ ሐብል ነው አዳም ለክርስቶስ። የእጆቹ አምባር ነው ለክርስቶስ። የእግሮቹ አልቦ ነው ለክርስቶስ። የጆሮቹ መጋጋጫ ውበት ነው ለክርስቶስ። ከራስ ጥፍር እስከ እግር፣ ከራስ ፀጉር እስከ እግር ጥፍር አዳም ለክርስቶስ ምንድን ነው? ውበት ነው። ክርስቶስ ለአዳም ጌጥ ነው። ጌጡ የሆነው አዳም ሲጠፋበት ዝም አላለም። በፍጥረታት የመካተቻ ዕለት የፈጠረው ግዙፉ ፍጥረት ታላቁ አዳም ጠፍቶ በእግዚአብሔር ዓለም ዝምታ አልተመረጠም። ያንን አዳም ከጠፋበት አገኘው። ታዲያ ምን አለ? በአንድ ኃጢአተኛ በሉ እሱላችሁ ወደ እግዚአብሔር መንግስት በንስሐ በመመለስ በሰማያውያን መላእክት ዘንድ በሉ እስኪ ታላቅ ደስታ ይሆናል። ኃጢአተኛ ሲድን መላእክት ምን ይላሉ? ደስ ይላቸዋል። ኃጢአተኛ ሲፈወስ መላእክት ምን ይላሉ? ደስ ይላቸዋል። በዓለማቸው እልል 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 ይላሉ። እስቲ እናንተም ሶስት ጊዜ እልል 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 በሉ። እግዚአብሔር የተመሰገነ ይሁን። በኢዮር፣ በራማ፣ በኤረር በሶስቱ ዓለም መላእክት